ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ ዶክተር ምህረት ይጠየቃል ፕሮግራም በሰላም መጣችሁ። ዛሬም እንግዲህ ጥያቄ ይዘን መጥተናል። ጥያቄ ባይኖር ኖሮ ምን ይውጠን ነበር? ምክንያቱም ጥያቄ ባይኖር ኖሮ መልስ አይኖርም ነበር። ባለፈው እንዳልኳችሁ ጥያቄ የሌለው ሰው ለመልሱ ቦታ የለውም። መልሱም ቢያገኘውም ዘሎት ነው የሚያልፈው። እና አንድ ሰው እንዳለው ጥያቄ ማለት ለመልሱ ጭንቅላታችን ውስጥ ቦታ የሚከፍትልን ነገር ነው። ስለዚህ እነዚህ ሁሉ ጥያቄዎች የሚያሳዩት ብዙዎቻችን አይምሯችን መልስ ፍለጋ ላይ እንዳለ ነው። እና ጥያቄዎችን እንደ በረከት ነው ማየት ያለብን። ግን ምንድነው መልሱን እስክናገኝ ድረስ መቆም የለብንም። እና እኛም እዚህ Mindset የብዙ ጥያቄዎችን ወደ እኛ ስለሚመጡ ለመልስም privilege ስለሰጣችሁን ሁሌም አመስጋኞች ነን፣ እናመሰግናለን። እና በዚሁ መሰረት ዛሬም እንግዲህ አንድ ጥያቄ አሉን። ጠያቂያችን ውጭ ሀገር የሚኖሩ የሶስት ልጆች እናት እና ወጣት ሴት እንደሆኑ ነው ከጥያቄያቸው የተረዳነው። የድምፅ ጥያቄ ነው። እንግዲህ የእሳቸውን ጥያቄ ከስራ ጋር የተያያዘ፣ ከህይወት ጋር የተያያዘ ነው። አዳምጠን እንመለሳለን። እና ጥያቄውን እየሰማችሁ ቻናላችንን like፣ subscribe ማድረጋችሁን ቀጥሉ። እንግዲህ አሁን ወደ 95 96 ሺህ ደርሷል። በአጭር ጊዜ ውስጥ 100,000 ሞልተን ከዛ ደግሞ ወደሚቀጥለው phase እንድናልፍ እስኪ ሁላችሁም ይሄንን ነገር እንግዲህ እንድታደርጉ እንጠይቃችኋለን። ምክንያቱም ይሄ ቻናል ሰፊና ብዙ በሆነ ቁጥር እኛም ስራውን ለመስራት more encouraged እንሆናለን። የብዙ ሰዎችንም ችግር ደግሞ የሚፈቱ ጥያቄዎችን ሰዎች ጋር እናደርሳለን። ያው እንደምታዩት viewership ኡም በጣም ከፍተኛ አይደለም። Still encouraged ነን። ምክንያቱም በጥቂት ሺዎች የሚቆጠሩ ሰዎችም ይህንን ሀሳብ ቢሰሙ ለእኛ በጣም ትልቅ ነገር ነው። ግን more ሰዎች ደግሞ ቢሰሙት፣ ብዙ ሰው ጋር ቢደርስ ደግሞ የተሻለ ሊሆን ይችላል ብለን እናምናለን። ለማንኛውም ጥያቄውን ሰምተን ወደ ምላሹ እንመለሳለን።
ሰላም ዶክተር ምህረት፣ ስለምትሰጠን አገልግሎት አመሰግናለሁ። Good platform ለእኔ። የኔ ጥያቄ ምንድን ነው? እኔ የሶስት ልጆች እናት ነኝ። በቤት ውስጥ ነው ልጆቼን የማሳድገው። ውጭ ሀገር ነው የምኖረው። ስራ ከሰራው፣ የመጀመሪያ ልጄን ከሰራው ጀምሮ it's been 13 ዓመት ስራ ከሰራው ቆይቻለሁ። ልጆቼን በቤት ሆኜ ነው የማሳድገው። ግን ትንሽ ልጆቼ ከፍ ከፍ ካሉ በኋላ ከቤት የምሰራው ስራ ለመፈለግ የተለያዩ ኮርሶችን፣ አጫጭር ኮርሶችን ወስዳለው። ነገር ግን ልክ ስጨርስ ስራ ለመፈለግ ሞክራለሁ፣ ጥራለው፣ ግን እስከ ጫፍ አላደርሰው። ምክንያቱም ራሴን ቤት ውስጥ ባለኝ ኃላፊነት time ኤ በዛ ተወስዶ አገኘዋለሁ። Enough time የለኝም ብዬ ለራሴ እሰጣለሁ። Sometimes ራሴን እጠይቃለሁ፣ ስንፍናዬ ነው ወይስ ያለኝ ኃላፊነት? ግን most of the time ራሴ ህሊና የሚነግረኝ ሰዓት እንደሌለኝ ነው። እዚህ ላይ የምትሰጠኝ አስተያየት ካለ፣ እንዴት ብዬ ነው ይህንን balance አድርጌ ልሄድ እችላለሁ? የምችልበት way ካለ አመሰግናለሁ። I don't know ጥያቄ clear ከሆነልህ አመሰግናለሁ።
እንግዲህ ጠያቂያችን በመጀመሪያ ደረጃ እናመሰግናለን። ከጊዜዎት ላይ ቆርሰው ሁልጊዜ የሚያስቸግሮትን ወይም ደግሞ የሚያሳስቦትን ሀሳብ share ስላደረጉን። እንግዲህ የመጀመሪያው ነገር ማለት የምፈልገው ሶስት ልጆችን በውጭ ሀገር ማሳደግ በጣም ከባድ ነው። ሁለት full time ስራ እንደማለት ነው ብዬ አስባለሁ፣ ወይም ከዛ በላይ። ስለዚህ የመጀመሪያው ነገር guilt ኡ አያስፈልግም። Already እየሰሩ ያሉት ስራ በጣም ትልቅ ስራ ነው። ሌላ ስራ አልሰራውም። በዚህ ላይ ደግሞ እየተማሩ አንዳንድ እውቀቶችን መሰብሰብ፣ certified መሆን በራሱ ትልቅ ስራ ነው። እንግዲህ እነዚህ ነገሮች ጊዜ ይፈልጋሉ። በተለይ ኦንላይን ትምህርት በጣም ዲስፕሊን ይፈልጋል። Onsite በምንማርበት ጊዜ ራሱ ትምህርቱ በግድ ክፍል ውስጥ ያስገባናል፣ የቤት ስራ ይሰጣል፣ መመለስ አለብን የመሳሰለ። ይሄ ግን በጣም ዲስፕሊን ይጠይቃል። ስለዚህ እኔ የማየው እንደው ስራ የማይወድ፣ ቀጠሮ እያበዛ ከስራ የሚሸሽ ሰው አይደለም። ስለዚህ first of all congratulations፣ ትልቅ ስራ ነው እየሰሩ ያሉት። I'm sure እንግዲህ ምናልባት የባለቤቶትን ጉዳይ አልነገሩኝም። እሳቸው ውጭ ያለውን ስራ ይሰሩ ይሆናል። ብዙ ጊዜ ደግሞ ልጆቹ ላይ ለማገዝም ጊዜ ላይኖር ይችላል። በጣም ትንንሽ ልጆች ሲሆኑ ደግሞ ለሁሉ ነገር ያው እናትን ወይም ደግሞ available የሆነውን ወላጅ ስለሚፈልጉ ይሄ ትልቅ ነገር ነው። Saying that ግን ምንድን ነው፣ አንዳንድ በህይወታችን ውስጥ forever postpone የማናረጋቸው፣ የሆነ ጊዜ block ፈልገን ብንሰራቸው ጥሩ የሆኑ ነገሮች አሉ። እንግዲህ ትንሽ creative መሆን ይፈልጋል። አንደኛው ነገር ከባለቤቶት ጋር በጣም ተነጋግረው የሆነ በሳምንት ውስጥ 10 ሰዓትን ብትሆን ለስራ የምትሆን፣ እንግዲህ አንዱ ከሌላው ነገር ጋር parallel የሚካሄዱ፣ በተለይ ውጭ ሀገር ስላሉ የዚህ የ e-commerce ስራም ኦንላይን የሚወሰዱ ስራዎች ስላሉ እሱን መሞከር ነው።
ሌላው ግን ዲስፕሊኑን ለመጀመር በሳምንት ውስጥ maybe ለምሳሌ 2 ቀን 4 4 ሰዓት ወይ 5 5 ሰዓት department store ም ቢሆን የሆነ ብቻ ዲስፕሊኑን መፍጠር የሚችል፣ ያችን ሰዓት ከሌላው ነገር ነፃ ለማድረግ የሚረዳ ነገር መጀመሪያ አድርጉ። ስራውም ላይ ሳይሆን ወይም የሚገኘው ገንዘብ ላይ ሳይሆን በቃ ያቺ ሰዓት ሌሎቹ ነገሮች ያለ እርሶ ሊሆኑ እንደሚችሉ ለመረዳት እና ያንን arrangement ለመፍጠር የሚረዳውን ነገር መጀመሪያ አድርጉ። ያንን habit ኡ እስኪፈጠር ድረስ 6 ወርም መስራት፣ ለምሳሌ እንበል አንድ department store ወይም አንድ መስሪያ ቤት volunteer ም ሊሆን ችግር የለውም፣ ግን ስራም ይኖራል ብዬ አስባለሁ። አሁን በአሁኑ ጊዜ ብዙ need ስላለ ያችን በሳምንት 2 ቀን 4 5 ሰዓቷን እየወጡ ከባለቤቶች ጋር arrange አድርገው ማድረጉ፣ አንደኛ ወጣ ብሎ ሰዎች ማግኘቱ፣ የመሳሰሉት ነገሮች፣ ያችን ሰዓት block አድርጎ ሌሎቹ ነገሮች ሁሉ around that fall ማድረጋቸው ጥሩ ሊሆን ይችላል የሚል እምነት አለኝ። ያ ዲስፕሊን እየተፈጠረ ሲመጣ ግን ቀስ እያሉ ያችን ሰዓት እርስዎ በተማሩበት ሙያ በሚፈልጉት field ላይ ወይም ለሚፈልጉት ስራ transition ማድረግ ነው። እንግዲህ በአንድ ጊዜ ወደዚህኛው መምጣት ሊከብድ ይችላል እና እሱ ምንም መጥፎ ነገር አይደለም። ስለዚህ ይሄንን ነው የመጀመሪያ መስጠት የምፈልገው ምክር። ሌላው ነገር እንግዲህ ሁል ጊዜ አይምሯችንም አንድ ተጨማሪ ኃላፊነት ለመውሰድ excuse ኦችን እየፈጠረ መሽሎክ የሚወድ ነው። ይህ የእርሶ ችግር ብቻ አይደለም። እንግዲህ ምናልባት ከስራ ዓለም ወይም ደግሞ ይሄ እንግዲህ ከ employment ዓለም ውስጥ ከራቁ ያንን ነገር መግባት hesitancy ይኖራል ከውስጥ። ስለዚህ እሱንም break ለማድረግ ነው ብዙ ስራው demanding ያልሆነ ቀለል ያለ ስራ ላይ ግን ዲስፕሊን ውስጥ መግባቱ የተሻለ ነው ብዬ የማስበው። ሌላው ነገር እንግዲህ በተማሯቸው ሙያዎች ላይ ስራ ለማግኘት ይቻላል ወይ፣ ቀላል ነው ወይ የሚለውንም ማየት ጥሩ ነው። ካልሆነ ግን በሌላ ነገርም፣ ደስ የሚለው እንግዲህ ውጭ ሀገር በተለይ አሜሪካን ሀገር የግድ በሙያ መስራት አያስፈልግም፣ ብዙ አይነት ስራዎች ካሉ። ሌላው ማለት የምፈልገው ምንድን ነው፣ ረጅም ልጆቹ ያድጋሉ። ከጥቂት ዓመታት በኋላ እርሶን አይፈልጉም፣ ትምህርት ቤት ይገባሉ። ሰፋ ያለ ጊዜ መፈጠሩ አይቀርም። ስለዚህ really የመሆን የሚፈልጉት dream ኦትን ወይም ደግሞ መስራት የሚፈልጉትን ነገር በመረዳት ያንን የሚመስለውን ነገር አሁን preparation ማድረግ፣ በቃ አሁን ያለውን ተቀደምኩኝ ቀረ ወደኋላ የሚለውን feeling ትቶ ከትንሽ ዓመታት በኋላ ብዙ freedom ስለሚኖር ለዛ መዘጋጀት ደግሞ አንዱ ጥሩ ነገር ነው። በኋላ ደግሞ ራስ ላይ invest ማድረግ ከባድ ስለሚሆን social life ላይ፣ መንፈሳዊ ህይወት ላይ፣ intellectual life ላይ፣ personal life ላይ invest የምናደርገው ነገር እንደ wastage መታየት የለበትም። እሱንም ማሰብ ጥሩ ነው። ሌላ እንግዲህ ሊረዳ የሚችለው ነገር ጓደኛዎቾትን ወይም ደግሞ ኔትወርኮትን በማስፋት፣ ሰው በሰው ስለሆነ የሚገኘው፣ የእነሱን need ወይም እነሱ ደግሞ የሚያውቁትን ነገር በማየት በዛ platform ላይ ተጠቅሞ በመረዳዳት፣ ለምሳሌ ልጆቹን ለመጠበቅ አንዷ ጓደኛዎት 2 ቀን ከጠበቀች እርስዎ ደግሞ የእነሱን ልጅ ወይም የእሷን ልጅ 2 ቀን በመጠበቅ ራስን ነጻ የማድረጊያ መንገዶችን creatively መፈለግ ሊረዳ ይችላል። እንግዲህ I wish you good luck። እነዚህ ሀሳቦች ትንሽ እንደሚጠቅሙ ተስፋ አረጋለሁ። ግን regardless what you're doing፣ አሁን እያደረጉ ያሉት በራሱ በቂ እና ከበቂ በላይ የሆነ ትልቅ ስራ ነው። ግን more ይቻላል። More ለማድረግ ደግሞ space ኡ አለ ለማለት ነው። እንግዲህ good luck። ተመልካቾቻችንም እንግዲህ በዚህ ሀሳብ ላይ በተቀመጡት መርሆች እናንተም አንዳንድ ፍንጮች እንዳገኛችሁ ተስፋ አረጋለሁ። ነገ በሌላ ጥያቄ እንገናኛለን። እስከዛው ድረስ ሰላም ለእናንተ ይሁን።